ኢትዮጵያን ካልገጠምኩ ስትል በከረመችው የሶማሊያ ዋና ከተማ ሞቃዲሾ አልሸባብ በከፈተው ድንገተኛ ጥቃት ስታመስ ማደሯ ተሰማ። በዚህ ድንገተኛ የአልሸባብ ጥቃት የዲፕሎማት መገኛና የኤምባሲዎች ስፍራ በሆነው የከተማዋ ክፍል ያነጣጠረ ሲሆን የሞቃዲሾ አየር ማረፊያ ጉዳት እንዳስተናገደ ተነግሯል። ኢትዮጵያ ከቻይና ጋር ያደረገችውን ወታደራዊ ስምምነት ተከትሎ ቻይና ሰራሽ ዘመናዊ ድሮን ልትረከብ መሆኑ ተሰማ። ይህ በአይነቱ ልዩ የሆነ ዘመናዊ ቴክኖሎጂ የተገጠመለት ሰው አልባ ድሮን ኢትዮጵያ እጅ መግባት እንደተለመደው ታሪካዊ ጠላቷን ግብፅን አስደንግጧል። ኢትዮጵያና ሶማሊያ የገቡበትን ችግር ለመፍታት ስትጥር የቆየችው የሁለቱ ሀገራት ወዳጅ ቱርክ የሰላም ድርድሩን በተናጠል ለማድረግ መወሰኗን አስታወቀች። ካለፉት ሁለት ዙር ልምድ ወስጃለሁ ያለችው ቱርክ በቀጣይ ሁለቱን ሀገራት በተናጠል ለማወያየት ማቀዷን አስታውቃለች። በዛሬ ዝግጅታችን እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በሶማሊያ ዋና ከተማ ሞቃዲሾ አልሸባብ ያልተጠበቀ ጥቃት ሰነዘረ። ምሽት ላይ በተፈጸመ በዚህ ጥቃት የተባበሩት መንግስታት ጽሕፈት ቤትን ጨምሮ ዋና ዋና የመንግስት ተቋማትን ኢላማ አድርጓል። ይህንን ተከትሎ የአደጋ ጊዜ ማስታወቂያ ሳይረኖች በከተማዋ ሲሰሙ አድረዋል። በተያያዘ መረጃ በሶማሊያ ሰላም ማስከበር ላይ ተሰማርቶ የነበረ ሄሊኮፕተር መከስከሱ ተነግሯል። ሄሊኮፕተሩ በአልሸባብ ጥቃት ደርሶበት ሳይከሰከስ እንዳልቀረ የመረጃ ምንጮች ጠቁመዋል። በሶማሊያ አልሸባብ ሳይታሰብ በከፈተው ተኩስ ሞቃዲሾ ስትናጥ አድራለች። በዚህ ያልታሰበ ጥቃት ነዋሪዎች መደናገጣቸውን ከስፍራው የሚወጡ መረጃዎች ያመላክታል። በርካታ ኤምባሲዎችና ተቋማት የሚገኙበት አካባቢና የሞቃዲሾ አውሮፕላን ማረፊያ ዋነኛ የአልሸባብ ጥቃት ኢላማ እንደነበሩ ታውቋል። ይህ ያልታሰበ የአልሸባብ ጥቃት የአገሪቱን ከፍተኛ ባለስልጣናትና የዲፕሎማት ተቋማት ሰራተኞችን ከፍተኛ ድንጋጤ ውስጥ እንዲገቡ አድርጓል። በተለይ በሞቃዲሾ አውሮፕላን ማረፊያ አካባቢ የነበረው ከባድ ውጊያ ነዋሪዎችን ስጋት ላይ እንዲወድቁ አድርጓቸዋል። በዚህ ጥቃት እስካሁን የደረሰው ጉዳት ያልታወቀ ሲሆን በሞቃዲሾ የነበረው የጸጥታ ችግር ከዚህ በፊት ስጋት ይገባቸው የነበሩትን አካላት አሁን ላይ የባሰ ችግር ሊከሰት እንደሚችል በማመን አገሪቱን ጥለው እንዲወጡ ሊያስገድድ ይችላሉ ሲሉ የጥቃቱን አደገኛነት ገልጸዋል። አልሸባብን ለመታገል ከፍተኛ ጥረት እየተደረገ ባለበት በዚህ ወቅት ይህን መሰል ጥቃት በዋና ከተማው ሞቃዲሾ መፈጸሙ ለመንግስት ነገሮችን ከባድ እንደሚያደርግበት አስቀድሞ ተገምቷል። ይህ በእንዲህ እንዳለ ከሞቃዲሾ ጥቃት ቀደም ብሎ በቅኝት ላይ የነበረ አንድ የአፍሪካ ህብረት ሄሊኮፕተር ተከስክሶ በቋፍ ያለውን የሀገሪቱን ደህንነት ሌላ አደጋ ላይ ጥሏል። በሶማሊያ የአፍሪካ ሰላም አስከባሪዎችን ይዞ የነበረው ሄሊኮፕተር በአልሸባብ ጥቃት ሳይከሰከስ እንዳልቀረ ይገመታል። በወቅቱ በሄሊኮፕተር ውስጥ የነበሩ ወታደሮች ያለምንም ጉዳት በሕይወት መትረፋቸው የታወቀ ሲሆን ባለስልጣናት እንደተናገሩት አደጋው የደረሰው አልሸባብ ከምድር በተኮሳቸው ሞርታሮች ሳይሆን እንደማይቀር ግምታቸውን ተናግረዋል። የአፍሪካ ህብረት ሰላም አስከባሪዎች ከሰሞኑ የአልሸባብ ጥቃት ሰለባ እየሆኑ መምጣት ከቅርብ ጊዜ ወዲህ አልሸባብ ኃይሉን እያጠናከረ እንደመጣ ጉልህ ማሳያ ሆኗል። ከሰሞኑ ጫና የበረታበት የሶማሊያ መንግስት ፕሬዚዳንት ሐሰን ሼህ መሐመድ በኢትዮጵያ ላይ ድንፋታ እንደማያዋጣ ተገንዝበው የዲፕሎማሲ መንገድ እንደሚበጅ ተረድተው ከሰሞኑ የሚያሰሙት የነበረውን ቀረርቶ አቁመዋል። የሶማሊያ የዜና ምንጮች እንደገለጹት ከሆነ ሶማሊያ ከኢትዮጵያ ጋር ያላትን ልዩነት ለመፍታት ዲፕሎማሲያዊ መንገድን ብቻ አማራጭ እንደሆነ ተረድቶ የአቋም ለውጥ ማድረጉን ተናግረዋል። ከሰሞኑ ዓለምን በመዞር ኢትዮጵያን በማሳጣት ተጠምደው የነበሩት የሶማሊያው ፕሬዝዳንት ከኢትዮጵያ ጋር የጀመሩትን እሰጥ አገባ በወታደራዊ እንቅስቃሴ መሄድ እንደማያዋጣ ተነግሯቸው ኩምሽሽ ብለዋል። በዚህም የአውሮፓ ህብረት፣ አሜሪካና የአፍሪካ ህብረት ምክርን ተቀብለው ለዲፕሎማሲ እጅ ሰጥተዋል። ከሰሞኑ የኢጋድ ዋና ጸሐፊ በሞቃዲሾ በነበራቸው ቆይታ ከሶማሊያው ፕሬዝዳንት ጋር ተገናኝተው በግብጽ ግፊት ጦዘው ከገቡበት የጦርነት ጉሰማ ወጥተው በዲፕሎማሲያዊ መንገድ ከኢትዮጵያ ጋር የገቡበትን ችግር ለመፍታት ተስማምተው ውይይት የጀመሩ መሆኑን ተናግሯል። ባሳለፍነው ወር ኢትዮጵያ ለጠላቶቿ ያስተላለፈችው መልእክት ሶማሊያንና የእንጀራ አባቷን ግብጽ ቆሌ እንደገፈፈ ብዙዎች ያምናሉ። በኢትዮጵያ ዛቻ የበረገጉት ሁለቱ ሀገራት የያዙት መንገድ እንደማያዋጣ በማመን ለወራት ሲደልቁት ከነበረው የጦርነት ከበሮ እጃቸውን ሰብስበዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ ባሰሙት ንግግር ኢትዮጵያን ለመንካት የሚያስብ ማንኛውንም አካል የውርደት ካባ አልብሰን ወደ መጣበት እንሸኘዋለን ሲሉ መናገራቸው የሚታወስ ነው። ኢትዮጵያ ከቻይና ጋር በቅርቡ ያደረገችውን ወታደራዊ ስምምነት ተከትሎ በውጊያ አቅሙና በስለላ ስራው የተመሰከረለትን ቻይና ሰራሽ ሰው አልባ አውሮፕላን ባለቤት ልትሆን እንደሆነ ተሰማ። የትኛውንም የራዳር ስርዓት ጥሶ ማለፍ የሚያስችል ቴክኖሎጂ የተገጠመለት የቻይናው ሰው አልባ አውሮፕላን በአፍሪካ ቀንድ ጠንካራ የተባለ ጦር ኃይል ላላት ኢትዮጵያ ጠላቶቿን የመከላከል አቅምን በከፍተኛ ደረጃ እንደሚያጠናክር ተነግሯል። ይህ ዜና ግብፅን ያስደነገጠ ሲሆን ግብጽ በአፍሪካ ቀንድ ጠላቴ የምትላት ኢትዮጵያ የጦር ኃይሏን እየዘመነና እየጠነከረ መምጣት ራስ ምታት ሆኖባታል። አፍሪካ ቀንድ ቀዳሚ የሆነ የጦር ኃይል ያላት ኢትዮጵያ ቻይና ሰራሹን CH-7 የተሰኘውን ሰው አልባ ድሮን በመታጠቋ አካባቢው ያለን ማንኛውንም በኢትዮጵያ ላይ ስጋት ሊሆን የሚያስብ አካል ሁነኛ መልስ እንድትሰጥ ያስችላታል ተብሎ ይጠበቃል። ይህ መሳሪያ ኢትዮጵያ እጅ መግባት ለግብጽ ድንጋጤ የፈጠረ ሲሆን፣ በአባይ ጉዳይና ከቀይ ባህር ጋር በተያያዘ ከኢትዮጵያ ጋር ሆድና ጀርባ የሆነችው ግብጽ ነገሮች ባልጠበቀችው ፍጥነት እየሄዱ በመሆኑ ግራ ተጋብታለች። ባሳለፍነው ወር ኢትዮጵያ ከቻይና ጋር በቤጂንግ በፈረመችው ወታደራዊ ስምምነት መሰረት የአፍሪካ ቀንድ የኃይል ሚዛን በከፍተኛ ደረጃ እንደሚቀይረው ይጠበቃል። CH-7 ሰው አልባ ድሮኖች በአሁኑ ወቅት በዓለም ላይ ከሚገኙ መሳሪያዎች እጅግ ዘመናዊ የሚባሉ ሲሆን፣ በራዳር ቴክኖሎጂ በቀላሉ ሊያዙ የማይችሉና በከፍተኛ ከፍታ መብረር የሚችሉ፣ ብዙ ኪሎ ሜትሮችን ተጉዘው የተሰጣቸውን ተልዕኮ መወጣት መቻላቸውም በዓለም ላይ ተፈላጊ እንዲሆኑ አስችሏቸዋል። ግብፅም ይህ መሳሪያ ኢትዮጵያ መታጠቋ በኢትዮጵያ ወታደራዊ አቋሟ ላይ ከፍተኛ የሚባል ለውጥ የሚያመጣ በመሆኑ ጉዳዩን በዝምታ ማለፍ አልፈለገች። ኢትዮጵያ ዘመናዊ የጦር መሳሪያዎችን በከፍተኛ ደረጃ እየገዛች መታጠቋ ጦሯን ለማዘመን ከምታደርገው ጥረት በተጨማሪ ከግብፅም ሆነ ከሌላ ጠላት ለሚሰነዘር ማንኛውም ጥቃት በበቂ ሁኔታ መልስ እንድትሰጥ ያስችላታል። አሁን ላይ እየተገዙ ያሉ ሰው አልባ ድሮኖች ከራዳር ውጪ መጓዝ የሚችሉ በመሆናቸው የጠላትን ክልል በከፍተኛ ሁኔታ መሰለል የሚያስችል አቅም ያላቸው በመሆኑና ከባድ መሳሪያና ሚሳኤሎችን ጭምር ታጥቀው የሚጓዙ በመሆናቸው የጠላት ኢላማዎችን መምታት ያስችላል። ይህም የኢትዮጵያን ወታደራዊ ኃይል ግብፅን ጨምሮ በአካባቢው ያሉ ሀገራትን በወታደራዊ አቅም በልጣ እንድትገኝ ያስችላታል። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷን ከሀገራቱ ጋር በተናጠል ልትቀጥል መሆኑን አስታወቀች። የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን እንዳሳወቁት ኢትዮጵያ ከሶማሌላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛውን ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጠል ለማካሄድ አቅዳለች። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ቱርክ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ከሶማሊያ ጋር ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችላትን ስምምነት ላይ መድረሷ ይታወሳል። በተመሳሳይም ቱርክ ከኢትዮጵያ ጋር ለዓመታት የዘለቀ ምጣኔ ሀብታዊ እንዲሁም ወታደራዊ ትብብር እንዳላት ይታወቃል። ባለፈው ዓመት ታህሳስ ወር ማብቂያ ላይ ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹም ነጻ ሀገርነቷን ላወጀችው ለሶማሌላንድ የሀገርነት እውቅናን ያስገኛል የተባለ ስምምነት አዲስ አበባ ላይ ከተፈረመ በኋላ ሶማሊያ የተቃውሞዋን መግለጿ ይታወሳል። ኢትዮጵያ በፈረመችው መግባቢያ ሰነድ አማካኝነት ሉዓላዊነቷን እንደጣሰች የከሰሰችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘውን ግብፅን ጨምሮ ከተለያዩ ሀገራት ጋር የትብብር ስምምነቶችን በመፈራረም በኢትዮጵያ ላይ ጫና ለማሳደር ስትጥር ቆይታለች። ቱርክ ደግሞ በሀገራቱ መካከል የተፈጠረውን ውጥረት እንዲረግብ ለማስቻል አንካራ ውስጥ የሁለቱን ሀገራት ባለስልጣናት በማናገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውጤት ላይ ሳይደረስ በመቆየቱ ሌላ ዙር ውይይት እንደሚካሄድ ሲጠበቅ ነበር። በኢትዮጵያና በሶማሊያ መካከል ቀደም ሲል የተደረጉት ሁለቱ ቀጥተኛ ያልሆኑ ንግግሮች በውጭ ጉዳይ ሚኒስትሮቻቸው አማካኝነት የነበረ ሲሆን፣ ባለፈው ወር ሶስተኛው ዙር የፊት ለፊት ውይይት እንደሚቀጥል ሲጠበቅ መሰረዙ ተገልጧል። ሀገራቱን በማቀራረብ ጥረት እያደረጉ ያሉት የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ለሀገራቸው የዜና ወኪል አናዶሉ እንደተናገሩት ቱርክ ኢትዮጵያና ሶማሊያን በሚኒስትርና በመሪ ደረጃ ለማቀራረብ የምታደርገውን ጥረት ትቀጥላለች ብለዋል። ጨምረውም በአንካራው ንግግር ወቅት ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸው ተናግረዋል። የውጭ ጉዳይ ሚኒስትሩ ቱርክ በአሸማጋይነት ጉዳዩን በተናጠል ለማካሄድ የወሰነችው ቀደም ሲል ከተካሄደው የሶማሊያና የኢትዮጵያ ሁለት ዙር ንግግሮች ካገኘቻቸው ልምዶች በመነሳት መሆኑን አመልክተዋል። ሁለተኛው ዙር ውይይት ውጤት ሳያገኝ የተጠናቀቀው ኢትዮጵያ የሶማሌ ሉዓላዊነት ለማክበር ፈቃደኛ ባለመሆኗ ነው ሲሉ የሀገሪቱ ፕሬዝዳንት ሐሰን ሼክ ሞሐመድ መናገራቸው ይታወሳል። ፕሬዝዳንቱና ሌሎች የሶማሊያ ከፍተኛ ባለስልጣናት ስምምነት የሚደረሰው ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ ውድቅ ስታደርግ ብቻ ነው በማለት በተደጋጋሚ ሲነገሩ ይደመጣል። የዛሬ ወቅታዊ መረጃችን ይህንን ይመስላሉ። ስለ ጊዜያችሁ በማመስገን እንሰናበታችኋለን። ሰላም ቆዩ።